ሰላም በሉት። እንኳን ደስ ያለህ፣ የከበረ ቦታ ነው ያለኸው። እግዚአብሔር ይመስገን። አሜን ነው። እስቲ አሜን በሉ። እግዚአብሔር ደስታችን ነው። እግዚአብሔር ሰላማችን ነው። እግዚአብሔር ጉልበታችን ነው። እግዚአብሔር ይሄንን የምንለው የእውነት ነው። የእውነት ነው የምላችሁ። እግዚአብሔር ጉልበታችን ነው። ጌታ ይባረክ። መቼም በምንም ሁኔታ ሰይጣን ሊሰብረን አይችልም። ጌታ ይባረክ። ልጃችሁ ምንም ይሁን ምንም አንድ ቀንም ተሰብሮ ማየት አትፈልጉም። ትፈልጋላችሁ? ምንም በምንም አጥፍቶም እንኳን ቢሆን ልጃችሁ ተሰብሮ ማየት አትፈልጉም። እግዚአብሔርም የማናችንንም ስብራት አይፈልግም። ማናችን በእግዚአብሔር ፊት ቀና እንድንል ይፈልጋል። እግዚአብሔር ይባረክ። በሱ መመካታችን የሚያሳየው እንደዛ ስትሆኑ ነው። በእግዚአብሔር ቀና ማለት አለባችሁ። ጌታ ይባረክ። ማንም፣ በእውነት ነው የምላችሁ፣ ሰይጣን በምንም ተአምር፣ ኢየሱስ ጌታ ነው። ምክንያቱም ዛሬ የማሳያችሁ አንዱ እሱ ነው። በእግዚአብሔር ፊት እንዴት አርገን strong መሆን እንዳለብን እየተማርን ያለነው ስለ እግዚአብሔር ቃል አሰራር ነው። መጽሐፍ ቅዱሳችንን እናወጣለን። ዮሐንስ ወንጌል ምዕራፍ 17። እንግዲህ ዛሬ የምንማረው ሰባተኛውን ክፍል ነው አደለ? እስካሁን ስድስት ክፍል ተምረናል። ዛሬ ሰባተኛውን ነው የምንመለከተው። ብዙ ጊዜ ሰዎች የእግዚአብሔር ቃል እንደማይሰራ feel ያደርጋሉ። ግን የእግዚአብሔር ቃል እንዴት እንደሚሰራ ስለማናውቅ ነው የእግዚአብሔር ቃል ማይሰራ የሚመስለን እንጂ መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል ሕያው ነው፣ ደግሞ ምን ያደርጋል? ይሰራል። እስቲ የእግዚአብሔር ቃል ሕያው ነው በሉ። ደግሞ ምን ያደርጋል? ይሰራል። የእግዚአብሔር ቃል ሕያው የሆነው እግዚአብሔር ሕያው ስለሆነ ነው። የእግዚአብሔር ቃል የሚሰራው እግዚአብሔር የሚሰራ ስለሆነ ነው። የእግዚአብሔር ቃል ስንል የእግዚአብሔር mind፣ የእግዚአብሔር ሐሳብ፣ የእግዚአብሔር ጥበብ፣ የእግዚአብሔር እውቀት ማለታችን ነው አደለ? ስለዚህ የእግዚአብሔር ቃል ይሰራል የምንለው እግዚአብሔር ሁሌ ስለሚሰራ ነው ብለናል። ይህንን ሁሉ ዓለም እግዚአብሔር ወደዚህ ወደ existence ሲያመጣው፣ ወደ መገኘት ሲያመጣው እግዚአብሔር እጁ አልሰራም። አሁን በተለምዶ እጁ ምናምን እንላለን እንጂ የእግዚአብሔር ዓለም ላይ የሚሰራው ምኑ ነው? ቃሉ ነው። እግዚአብሔር ይባረክ። ስለዚህ አሁን በዚህ በምናነበው በዮሐንስ ወንጌል ላይ አንዱ የምንመለከተው ምን አይነት ቃል እግዚአብሔር እንደሰጠን ነው። ስለዚህ ስለ እግዚአብሔር ቃል አሰራር ስንመለከት የመጀመሪያ ቀን ምን አለን? የእግዚአብሔር ቃል መጀመሪያ ከመስራቱ በፊት እኛን ምን ያደርገናል አለን? ይሰራናል አይደል? ያፈርሰናል፣ ይሰራናል። ስለዛ እርሻ አንስተን ተመልክተናል። መጀመሪያ እርሻው ምን ማድረግ አለበት? መጽዳት፣ የአረሙን ደግሞም በእርሻው ላይ የበቀሉትን ነገሮች በሙሉ መጀመሪያ ምን ያደርጋቸዋል? ይነቃቅላቸዋል። ሁለተኛው step ላይ ስንመጣ ደግሞ የእግዚአብሔር ቃል ምን ያደርግልናል? ይሰራልናል፣ ያፈራልናል፣ በሕይወታችን ይባርከናል። ሶስተኛው stage ላይ ነው አሁን እስካሁን እያወራን ያለነው። የእግዚአብሔር ቃል ደግሞ በአፋችን ምን ያደርጋል? ይሰራል። የባሪያዬን ቃል አጸናለሁ፣ የመልእክተኞቼንም ምክር ምን አደርጋለሁ? እፈጽማለሁ። ልክ እንደነ ኤልያስ ከአፌ ቃል በስተቀር ምንም አይሆንም እንዳሉ ማለት ነው። ዝናብ ይሁን ሲል ዝናብ ሆነ፣ ደግሞም ይምጣ ሲል መጣ፣ አይመጣም ሲል አልመጣም። አደለ? ኤልሳ ምን ትፈልጊያለሽ አላት። ልጅ እንደሌላት አወቀች። የዛሬ ዓመት ወንድ ልጅ ትወልጃለሽ አለ። አያችሁ፣ እዚህኛው spiritual stage ላይ፣ እዚህኛው spiritual realm ላይ ስትሆኑ እግዚአብሔር ከአፋችሁ ቃል ጋር አብሮ ይሰራል። እግዚአብሔር ይባረክ። ይሄ እንግዲህ መጽሐፍ ቅዱሳችን መጀመሪያ እኛ ማን እንደሆንን ማወቅ መቻል አለብን ብለናል። ዮሐንስ ወንጌል ምዕራፍ 17 ላይ ስንመለከት ከዓለም ስለሰጠኸኝ ስለ እነዚህ ሰዎች አመሰግንሃለሁ። እኔ ከዓለም እንዳይደለሁ እነሱ ደግሞ ከየት አይደሉም? ከዚህ ዓለም አይደሉም። So ከዚህ ዓለም አይደሉም፣ ግን የሚኖሩት የት ነው? እዚህ ዓለም ላይ ነው።
ከዚህ ዓለም ሳንሆን በዚህ ዓለም ውስጥ ግን እንድንኖር እግዚአብሔር ሁለት ነገር ሰጠናልን። የመጀመሪያው ምኔን ሰጠዋችሁ? የሰጠኝን ቃል በሙሉ ምን አረኳቸው? ሰጠዋቸው። የሰጠኝን ክብር በሙሉ ምን አረኳቸው? ሰጠዋቸው። በዚህ ዓለም ስንኖር የዚህ ዓለም ሰዎች አይደለንም፣ ወይም ይሄ cosmos system ኡ የሚገዛው ዓለም ውስጥ አይደለንም ያለነው። የኛ ዓለም ከሌላ ዓለም ነው ብለናል። እኛ የመጣንበት ዓለም ምንድን ነው ብለናል? ፈጣሪ ነው ብለናል አይደል? የሌለውን ወደ መኖር ያመጣ ዓለም ነው። ስንናወራ ምን አለን? ይህ የሚታየው ዓለም ከማይታየው ዓለም እንደመጣ በእምነት እናስተውላለን። ስለዚህ እኛ የተፈጠርንበት ዓለም ወይም እኛ ዜጎች የሆንበት ዓለም የሚያስገኝ ዓለም ነው። ገብቷችኋል? የሚታየውን ሁሉ ያመጣ ዓለም ነው። የኛ ዓለም ከዚህ ዓለም ይበልጣል ማለት ነው። በሌላም ቋንቋ የኛ ዓለም ሁለተኛ ምን አልን? ገዢ ዓለም ነው አልን። ሁሉን የሚያስተዳድረው እኛ የመጣንበት ዓለም ነው። እኛ citizen የሆንበት ዓለም ነው። ገብቷችኋል? ይሄ ዓለም ከእግዚአብሔር ቁጥጥር ውጪ የሆነ ይመስለናል እኛ፣ ግን አይደለም። ባለፈው አንድ ነገር ነግሬያችኋለሁ። ሰይጣን እንኳን በእግዚአብሔር እጅ ላይ ነው ያለው አይደል? ሰይጣን እኮ ምጥጥዬ ፍጥረት ነው። ሰይጣን እኮ እዚህ ዓለም ውስጥ ነው አለ ያለው ነው አይደለም? ብዙ ሰው እግዚአብሔር መንግስትና የሰይጣን መንግስት እዚህ ተቋቁመው እኩል ለእኩል የሚገፋፉ ይመስለናል። እግዚአብሔር ዓለማት ሁሉ በእግዚአብሔር ምን ላይ ናቸው ይላል? እጅ ላይ። ሰይጣን የት ነው ያለው? እግዚአብሔር እጅ ላይ ያለችው ዓለም ውስጥ ንጥጥን እየሆነ ቁጭ ያለው። ከእግዚአብሔር ቁጥጥር ውጭ አይደለም ሰይጣን። መጽሐፍ ቅዱስ እንደዚህ ይላል፣ ጊዜው ሲመጣ ይላል እግዚአብሔር ጆሮውን ይዞ ያስገባዋል። ራእይ ላይ ተመልከቱት። ያን ጊዜ አሳቹን ምን ያደርገዋል ይለዋል፣ ይይዘዋል፣ ወደ ሲኦል ይጥለዋል ይላል። ሰይጣን ከእግዚአብሔር ቁጥጥር ውጭ ወጥቶ አስቸግሮት አልያዝ ብሎት አይደለም። ስሙኝ፣ የኛ ዓለም ሁሉን እየገዛ ነው ያለው። አያችሁ፣ አሁን ማንነታችን ነው ሊገባን የሚያስፈልገው። እኛ ኢየሱስ አስረግጦ የነገረን እናንተ ከዚህ ዓለም አይደላችሁም። እስቲ እኔ ከዚህ ዓለም አይደለሁም በሉ። በቃ አይደለሁም። ወይ ይህንን መቀበል አለብን ወይ ውሸት ነው ማለት አለብን። መጽሐፍ ቅዱስ የሚናገረው ከእግዚአብሔር የተወለደ ሁሉ፣ ከእግዚአብሔር የተወለደ አንዳንዱ አይልም። ከእግዚአብሔር የተወለደ ፓስተር አይልም። ከእግዚአብሔር የተወለደ ነቢይ አይልም። ከእግዚአብሔር የተወለደ ሁሉ ምንን አሸንፏል? ዓለምን አሸንፏል። ዓለምን ያሸነፈው ደግሞ ምናችን ነው አለ? እምነታችን፣ mind ኣችን፣ mindset ኣችን። ዛሬ አንድ ነገር ስለ እግዚአብሔር አሰራር፣ ስለ እግዚአብሔር ቃል አሰራር እንድታውቁ ፈልጌ ነው። ወደ ኋላ ተመልሼ ላልነበራችሁ ሰዎች ትንሽ ዛሬ የምናገረው ነገር confuse እንዳያረጋችሁ ነው። ኢየሱስ ክርስቶስ ጌታ እንደሆነ የሚያምን ሁሉ ከማን ተወልዷል? ከእግዚአብሔር ተወልዷል። ከእግዚአብሔር የተወለደ ደግሞ ዓለምን ምን አድርጓል? አሸንፏል። ዓለምን ያሸነፈው ምናችን ነው? እምነታችን። ክርስትና ስንጀምር ከአሸንፈን የጀመርነው። አሁን እኛ ለማሸነፍ አይደለም እየታገልን ያለ ነው። እግዚአብሔር በሰጠን በዛ አሸናፊ ህይወት ለመኖር ነው። ግልጽ ነው። አሁን እየታገልን አይደለም ለማሸነፍ፣ already አሸንፈን የተወለድነው። አያችሁ፣ አሁን ይኸውላችሁ ድሃ ሆኖ ከድሃ ቤተሰብ የተወለደ ልጅ ድህነትን ለማሸነፍ ይታገላል አይደል? ምን ስለሆነ? ስለተወለደ። በጣም ባለጠጋ ሆኖ የተወለደ ቤት ውስጥ ያደገ ልጅ ከድህነት ጋር ሊታገል ይችላል? አይቻ ምክንያቱም የተወለደበት family ነው። አሁን እኛ የማን ልጆች ሆነን ተወልደናል? የእግዚአብሔር ልጆች ሆነን ተወልደናል። የኛ የምንኖርበት ዓለም ደግሞ ምንድን ነው ብለናል? አሸናፊ ዓለም ነው። አሸንፎ ነው በቃ የተቀመጠው የኛ የምንኖርበት ዓለም። አሁን አንድ ክፍል እናንብብ ሁላችንም። ዮሐንስ ወንጌል ምዕራፍ 17 ቁጥር 6 ላይ ያለውን ቃል እናንብብ። ከዓለም ለሰጠኸኝ ሰዎች ስምህን ገለጥኩላቸው፣ ያንተ ነበሩ፣ ለእኔም ሰጣቸው፣ ቃልህን ጠብቀዋል። የሰጠኸኝ ሁሉ ከአንተ እንደሆነ አሁን ያውቃሉ።
የሰጠኸኝንም ቃል ምን አድርጌያቸዋለሁ? ሰጥቻቸዋለሁ። እንዳትረሱት። እነርሱም ተቀበሉት፣ ካንተ ዘንድ እንደወጣው በእውነት አወቁ፣ አንተ እንደላከኝ አመኑ። እኔም ስለዚህ እለምንሃለሁ፣ ለዓለም አልለምንህም፣ ስለሰጠኸኝ እንጂ የአንተ ናቸው። የእኔም የሆነው ሁሉ የአንተ ነው፣ የአንተ የሆነው የአንተም የእኔ ነው። እኔም ስለ እነርሱ ከብሬአለሁ። ከዚህ በኋላ በዓለም አይደለሁም፣ እነርሱም በዓለም ናቸው። ግን እነርሱ በዓለም ናቸው። እኔ ወደ አንተ እመጣለሁ። ቅዱስ አባቱ፣ እነዚህ የሰጠኝን እንደ እኛ አንድ እንዲሆኑ በስምህ ጠብቃቸው። ከእነርሱም ጋር በዓለም ሳለሁ የሰጠኝን በስምህ እጠብቃቸው ነበር። በጠበቅኳቸውም በመጽሐፍ እንዲፈጸም ከጥፋት ልጅ በቀር ከእነርሱ ማንም አልጠፋም። አሁንም ወደ አንተ እመጣለሁ፣ ከእነርሱ ዘንድ ደስታዬ የተፈጸመ እንዲሆንላቸው ይህንን በዓለም እናገራለሁ። እኔ ቃልህን፣ አሁንም ስሙኝ፣ እኔ ቃልህን ምን አድርጌያለሁ? ሰጥቻቸዋለሁ። እኔ ከዓለም እንዳይደለው ከዓለም አይደሉምና ዓለም ምን አደረጋቸው? ጠላቸው። አሁን ኢየሱስ ሁለት ጊዜ ደጋግሞ እኔ ከዓለም አይደለሁም፣ እነሱም ከምን አይደሉም? ከዓለም አይደሉም። ግን የሚኖሩት የት ነው አለ? በዚህ ዓለም ነው የሚኖሩት። አሁን በደንብ እንድታስተውሉ እፈልጋለሁ። ዓለም የሚለው የግሪኩ ቃል ኮስሞስ የሚለው ይሄ physical ዓለምን ብቻ አይደለም። System፣ ዓለም የምትመራበት system አለ። ኮስሞስ ወይንም ኢዮን የሚል የግሪክ ቃል አለ። ዓለም ምን የምታረግበት system አላት። የዚህ ዓለም ጥበብ አለ። የዚህ ዓለም wisdom አለ። የዚህ ዓለም system አለ። ባለፈው እንደተነጋገርነው ዓለም በምን ተይዛለች ነው የሚለው? በክፉ ተይዛለች። System ኡ በሙሉ ምንድን ነው ማለት ነው? ክፉ ነው። መጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 4 ላይ ሲናገር፣ ሰይጣንን ሲናገር የዚህ ዓለም ገዢ፣ the prince of this world፣ ወይም ይህንን ዓለም የሚገዛው ማን ነው? የጨለማው ዓለም ነው። ስሙኝ። አሁን ይህ ዓለም ስንል በዚህ ዓለም ላይ የሚገዛ ኃይል አለ፣ የሚሰለጥን system አለ፣ behind ያለ ሌላ system አለ። ለዚህ ነው ኤፌሶን ምዕራፍ 2 ላይ ሲናገር እናንተ አስቀድማችሁ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በዚህ ዓለም ለሚሰራው አለቃ፣ በዚህ ዓለም ለሚሰራው አለቃ ፈቃድ ተገዝታችሁ የሱን ፈቃድ እያደረጋችሁ፣ የሱን ዓላማ እያደረጋችሁ፣ የሱን አጀንዳ እየፈጸማችሁ ትኖራላችሁ። ማንም ሁን ማንም በ Christ ካልሆንክ፣ በክርስቶስ ካልሆንክ፣ ዶክተር ይሁን፣ ፕሮፌሰር ይሁን፣ ሃይማኖተኛ ይሁን፣ ማንም ይሁን በክርስቶስ ካልሆነ በዚህ ዓለም system ውስጥ ነው ያለው። ስለዚህ የሚያስፈጽመው የማንን system ነው? የሰይጣንን የዚህ ዓለም system። አሁን መጣና በክርስቶስ ከሆንክ፣ ካመንክ፣ ዳግመኛ ስትወለድ አንድ የምትኖርበት system ተሰጥቶሃል። ገብቷችኋል? ከእግዚአብሔር የተወለደ ሁሉ ማንን አሸንፏል? የትኛውን ዓለም? ይሄ ሰይጣን የሚገዛውን ዓለም system ኡን። ለምንድን ነው ሲባል አንድ ሌላ system ተሰጥቷል። የእግዚአብሔር ቃል fit የሚያደርገው ከአዲሱ ፍጥረት ጋር ነው። ገባችሁ? የእግዚአብሔር ቃል የሚሰራው ከማን ጋር ነው? ከአዲሱ ፍጥረት ጋር ነው። እንደ እግዚአብሔር መልክና ቅድስና የተፈጠረ አዲሱ ሰው ይላል። ለዚህ ለአዲሱ ሰው ነው ይሄ ቃል ምን ያደረገው? የተሰጠው። ለዚህ ዓለም ሰው አልተሰጠም ይሄ ቃል። ኢየሱስ ይጸልይ አለ፣ እኔ በዚህ ዓለም አሉ እምጸልይላቸው ለዚህ ዓለም ሰዎች አይደሉም። አንተ ለሰጠኸኝ እኔ ከዚህ ዓለም ላይደለሁም እነሱም ከዚህ ዓለም አይደሉምና ከዚህ ዓለም ላይደሉ ሰዎች ቃልን ምን አድርጌያቸዋል? ሰጥቻቸው። የእግዚአብሔር ቃል የሚሰራው ለእኔ ነው። እስቲ የእግዚአብሔር ቃል የሚሰራው ለእኔ ነው በሉ። ቃል የተሰጠው በክርስቶስ ላመንን ለእኛ ነን።
ለመንግስቱ ሰዎች። Citizen ኣችን፣ እኛ ዜጋ የሆንበት ሌላ ዓለም አለ። አሁን ወደ ዋናው ነገር እየመጣሁ ነው። ዜጋ የሆንበት ዓለም አለ። ሁሉን ወደ ምን ያመጣ ብለናል? ወደ መኖር ያመጣ፣ ሁሉን የሚገዛ አቅራቢ ዓለም አይደል? ያሸነፈ ዓለም። አራት ነገር ተነጋግረናል ባለፈው። የኛ ዓለም፣ እኛ የተወለድንበት ዓለም ምን አይነት ዓለም ነው? ይህንን ዓለም ወደ existence ያመጣ ነው። ደግሞም የሚገዛ ዓለም ነው። ያሸነፈ ዓለም ነው። አቅራቢ ዓለም ነው። Provider ነው። ሁሉን የሚሰጥ እሱ ነው። እስቲ ሁሉን የሚሰጥ እሱ ነው ብሎ ሰይጣን ውሸቱን ነው አይደል? ኢየሱስ ጋር መጣና ይሄ ሁሉ የኔ ነው አለ። ውሸቱን ነው አይደል? ከፈለክ እሰጥሃለሁ አለው። ሰይጣን የሰው ልጅ እንትን ወስዶ ሰርቆ ነው እንጂ፣ የሰውን ቦታ ወስዶ ነው እንጂ ለሰይጣን አንድም ቦታ እግዚአብሔር ስባሪ ነገር ሰጥቶት አያውቅም። በገዛ ፈቃዳቸው የገዛ ስፍራቸውንና ክብራቸውን የተዉ ይላል ስለ ሰይጣን ሲናገር። በቃ የተሰጣቸውን ቦታና ክብር ጥለው እንዲሁ ሰይጣን ነግሬያቸዋለሁ። ሰይጣን ሁል ጊዜ ሲጠየቅ የሚመልሰው አለ፣ ስዞር ነው የሚለው። መቀመጫ እንኳን የለውም አይደል? የትም ቦታ ላይ ሰይጣን ከየት መጣ? ስዞር ይላል። መጽሐፍ ቅዱስ የሚነግር ዲያብሎስ ምን ሲያደርግ ይለዋል? ሲዞር። በቃ የእሱ ስራ ምንድን ነው? መዞር ነው። አብሮ የሚዞር ሰው ካገኘ አብሮ ያዞርበታል። ሰይጣን ምንም የለውም። ራሱን ማስቀመጫ እንኳን የለውም። ገብቷችሁ? አንዴ አሳማ ውስጥ፣ አንዴ ሰው ውስጥ፣ አንዴ ባህር ውስጥ የሚኖረው እኮ መቀመጫ ስለሌለው የገዛ ስፍራቸውን ትተዋል ይላል። ይህ ዓለም የሰው ዓለም ነው። አሁን ስሙኝ፣ ቃልህን ምን አድርጌያቸዋለሁ? ሰጥቻቸዋለሁ። አሁን የተሰጠን ቃል ምንድን ነው ብለን ዮሐንስ ወንጌል ምዕራፍ 1 ላይ ተመለስን። ትዝ ይላችኋል። ዮሐንስ ወንጌል ምዕራፍ 1 ላይ እንደዚህ ያለ፣ በመጀመሪያ ምንድን ነበር? አካል ምናየው ምንጨብጠው የትኛውም አካል ከመኖሩ በፊት ለዘላለም የሚኖር ቃል ነው ያለው። ከአካል በፊት ቃል ነው። ከተግባር በፊት ያለው ቃል ነው። በመጀመሪያ ምንድን ነበር? ቃል ነበረ። ቃልም በእግዚአብሔር ዘንድ ነበር። ቃልም ማን ነበረ? እግዚአብሔር ነበር። ከሆነው አንዳች እንኳን፣ አንድ single ነገር ከሆነው፣ በሰማይ ይሁን በምድር ይሁን ከምድር በታች ይሁን ሕያው ፍጥረት ይሁን ግዑዝ ፍጥረት ይሁን በራሪ በሉት ተሽከርካሪ ምንም ከሆነው አንዳች እንኳን ያለ ቃል አልሆነም። ሁሉ የሆነው በምንድን ነው? አሁን ስለተሰጣችሁ ቃል ነው እያብራራው ያለሁት። የተሰጠን ቃል የሆነ ዝም ብሎ የእድር ቃል አይደለም። የተሰጠን ቃል ዝም ብሎ ጴንጤ ጴንጤ የምንጫወትበት ቃል አይደለም። እግዚአብሔር ዓለማትን የፈጠረበት ቃል ነው። መጽሐፍ ቅዱስ ሲናገር ስለዚህ ቃል እንደዚህ ይላል፣ በስልጣኑ ቃል ምን እያደረገ? እየደገፈ። የእግዚአብሔር ቃል ዝም ብሎ ቃል አይደለም ብለናል። የመለኮት ስልጣን ከጀርባው አለ። የአምላክነት ስልጣን ከጀርባው አለ። ሙታን የሚያስነሳ ስልጣን ከጀርባው አለ። ሁሉን የሚገዛ ስልጣን ከጀርባው አለ። ዝም ብሎ የሰው ቃል አይደለም። ባለፈው ብያችሁ የኔ ቃልና የትራምፕ ቃል አሁን አንድ አይደለም። ከትራምፕ ጀርባ፣ ከቃሉ ጀርባ ሌላ ነገር አለ። አሜሪካን አለች አይደል? ነው አይደለም? የእግዚአብሔር ቃል ሲናገር በስልጣኑ ቃል፣ አየህ፣ የእግዚአብሔር ቃል የራሱ የእግዚአብሔር ስልጣን ነው። እኔ አሁን አንድ ሰው መጥቶ አሁን ቤቲ ሂጂና ከቤቴ እንትን ውሰጂ እላታለሁ። አረ ምናምን፣ እኔ ነኝ እኮ ያልኩሽ ሂጂና ውሰጂ። አሁን በስልጣኔ ቃል እያዘዝኩ ነው አይደል? ምኔን ይዛ ነው የምትሄደው እሷ? ቃሌን ይዛ ነው የምትሄደው። ኢየሱስ እንደዚህ ያለ፣ እዚህ ምድር ሲኖሩ ይሄ እነሱ የዚህ ምድር ሰዎች አይደሉም። ስለዚህ እዚህ ምድር ላይ ለመኖር፣ እንደ ባለስልጣን ለመኖር ሌላ ከዚህ ዓለም የተለየ ቃል ያስፈልጋቸዋል። ኢየሱስ እኮ እንደዛ ነው ያለው።
አብ አለ አንተ እኔን ስትልከኝ ምን ሰጥተኸኝ የላከኝ? ቃል ሰጥተኸኝ ነው ወደዚህ ምድር የላከኝ። ስለዚህ ኢየሱስ የትም ቦታ ሲሄድ የማንንም ፈቃድ አይጠይቅም። አጋንንት ለማስወጣት የማንንም ፈቃድ አይጠይቅም። በሽተኛ ለመፈወስ የማንንም ፈቃድ የትም ከተማ ላይ ለመስበክ የማንንም ፈቃድ አይጠይቅም። ምክንያቱም የእሱ የስልጣኑ ቃል ሁሉን ከሚገዛው ዓለም ነው የመጣው። እንደዚህ አለ፣ አብ እኔን እንደላከኝ አለ፣ አሁን ደግሞ እኔ ምን አድርጌያቸዋለሁ? ልኬያቸዋለሁ። ወዴት? ወደዚህ ዓለም ልኬያቸዋለሁ። በማን ቃል? በሰው ቃል አይደለም። በሆነ በእድር ቃል አይደለም። በሆነ በመንግስት ቃል አይደለም። ሁሉም በሚገዛ በእግዚአብሔር ቃል ልኬያቸዋለሁ። ናንታ ሮሺ ካማስ። እስቲ እኔ ቃል አለኝ በሉ። ምን አይነት ቃል? የስልጣን ቃል። የስልጣን ቃል። የስልጣን ቃል። የሰጠኝን ቃል ምን አድርጌያቸዋል? ሰጥቻቸዋል። የሆነ ሰው አኮረፈ ብለን አይሰራም፣ አይሰራም ወዳጆች። እኛ ይሄ ቃል የገባን ሰዎች ነን። እስቲ ገብቶኛል በሉ። አዎ፣ ማለት ዝም ብሎ የሰፈር ጴንጤዎች አይደለንም። ይሄ ዝም ብሎ አይደለንም ወዳጆች ሆይ፣ አይደለንም። ይሄ ቃል ገብቶኛል። እንዴት ልሸነፍ እችላለሁ? እንዴት ልቆም እችላለሁ? ወዳጆች፣ እንዴት ራሴ በግድ ልሸነፍ ብዬ ካላልኩ በስተቀር እግዚአብሔር እንዳልሸነፍ አድርጎ አቁሞኛል። የተሰጠን ቃል የምን ቃል ነው? የስልጣን ቃል ነው። ዓለማትን በሙሉ ምን አድርጎ የያዘ? ደግፎ የያዘ። ምድር እኮ ተደግፋ ያለችው ለእኔ በተሰጠኝ ቃል ላይ ነው። አየ፣ ምድር እኮ በባህሪዋ ውሃ ላይ መቀመጥ አትችልም። ታውቃላችኋል አይደል? አፈር እንዴት ነው ውሃ ላይ የሚቀመጠው? ተቦርቡሮ ተሸርሽሮ ምን አይጠፋም እንዴ? ለምናምን ሚሊዮን፣ በሳይንሱ እንደሚለው ለምኔን ወይም ለሺ ምናምን ዓመት ምድር በውሃ ላይ ቁጭ ብላለች። ለምን ተቀመጥሽ እንደዚህ ብትሏት አንድ የደገፈኝ ነገር አለ አለች። ምንድን ነው የደገፈኝ? የስልጣኑ ቃል። ምድር እኮ ብዙ የሚያንቀጠቅጣት ኃይል አለ እኮ ከስር። ብዙ እኮ ምድርን እንድትፈራርስ የሚያደርጋት እኮ ኃይል አለ። የማዕበሉ ሞገድ እኮ ቀላል አይምሰላችሁ። ባህሩ እኮ ቀላል አይደለም እኮ። ግን ባህር እኮ ገፍቶ የማይጥላ ከሷ በላይ እኮ ነው አቅም ያለው ባህሩ አይደል? የባህር ማዕበል እኮ ዙሪያዋን ከቧታል። ይሞክራታል፣ ይገፋታል፣ መጥቶ ይገጫታል። ግን ብላለች። ለምን? በስልጣኑ ቃል ተደግፋለች። አንተ ያ ቃል እኮ ነው ተሰጠህ የሚለው። ማን ገፍቶ ሊያንቀሳቅስ ይችላል? እኔ እንደው ምጓጓው ምን እንደው ታውቃላችሁ? ከሃይማኖት ከምናምን ከጴንጤ ከምናምን ነገር ውጥት ብለን በእግዚአብሔር እውነት መኖር። በእግዚአብሔር እውነት መኖር። ከሆነው አንዳች እንኳን ያለ እርሱ አልሆነም። አሁን የሚያስደንቅ ነገር ልነግራችሁ እኮ ነው። የሚያስደንቅ ነገር። እንዲህ ብሎ ቢቀር ኖሮ ያሳዝናል አይደለ? ሁሉን ፈጥሮ በቃ ቢያቆም ስራ አይደል? ከዚህ በኋላ እንደ ፍጥርጥራችሁ እኔ ሁሉን ነገር ፈጥሬ ያለው በቃ ብሎ ቢለን ትንሽ ጥሩ አልነበረም። ግን እንደዚህ ይላል፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች። በማን? በእርሱ የሚለው ማን ነው? የተነሳንበትን ሐረግ አትርሱት። ቃል በሉ እስቲ። አሁን እያብራራ ያለው ስለ ማን ነው? ስለ ቃል። በእርሱ ምን ነበረች? በእርሱ ምን ነበረች? በማን? ሕይወትም የሰው ብርሃን ነበረች።
ይኸውላችሁ እኔ ዮሐንስ የሆነ ከዚህ ዓለም ወጥቶ ሌላ ዓለም ሌላ እውቀት ነው እያወራን ያለ ነው። ሌላ እውቀት ነው እያወራን ያለ ነው። አሁን አለን ወደ ታች ወርደን ስንመለከት እናንተ አይገባችሁም እንዴ ከወንድና ከሴት ፈቃድ አልተወለዳችሁም አለ። አሁን ዘራችን identity ያችን ራሱ ከየት እንደመጣ ነው ዛሬ ማሳያችሁ። ከምን አልተወለዳችሁም አለ? ከወንድ ፈቃድ አልተወለዳችሁም። ሌላ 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 ነገር ውስጥ ነው ያላችሁት። ከየት ነው የተወለድነው? ከየት ነው የመጣነው? ምንድን ነው የወለደን? Spiritual ዓለም የግሪኩ ቃል ስፓርማ ይላል። የሰው ልጅ ስንወለድ ሁላችንም ከሰው ዘር ነው የተወለድነው አይደል? ዘር አለ አይደል? Physically ስንወለድ ምን አለ? ዘር አለ። Sperm ይለዋል የእንግሊዝኛው ቃል። የግሪኩ ቃል ስፓርማ ይላል። ስፓርማ ምን እንደሆነ ታውቃላችሁ? መንፈሳዊ ዓለም ላይ word። አታምኑም? እሺ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 23፣ ዳግመኛ የተወለዳችሁት፣ ዳግመኛ የተወለዳችሁት ከማይጠፋው ስፓርማ ነው። አሁን የግሪኩን ቃል ነው የምነግራችሁ። አማርኛችን ከማይጠፋው ምን ዘር። አሁን እኮ ታውቃላችሁ ጴንጤ ግራ ስለገባን ነው አሁን የእንትና ዘር ነኝ ምናምን የምንለው እኮ። የሚበልጥ እኮ ሌላ ዘር አለን እኮ። የእንትና ዘር ነኝ ብትል አሁን አሜሪካ መጥቶ ማን ይሰማሃል? የትኛው አጋንንት፣ የትኛው የመንደር አጋንንት ይሰማሃል? እኔ አሁን እዚህ ቆሜ እንትና ነኝ ብል አሁን ሂድ ከዚህ ነው የሚለኝ። በእውነት ነው። ማን ይሰማሃል? ይሄኛውን ዘር ብትጠቅስስ? ይሄኛውን ዘር ብታወራስ? ለዚህ እኮ ነው ሰይጣን ይውላችሁ እንደዚህ ዓለም እንድናስብ ይፈልጋል። ያውቃላ። እሱ system ውስጥ እንድንገባ ይፈልጋል። እሱ system ውስጥ ከገባን already እሱ የእሱ ዓለም የተሸነፈ ዓለም ነው። ስለዚህ የተሸነፈ ህይወት እንኖራል። ለዚህ ነው ባለፈው የነገርኳችሁ ብዙ ጴንጤ ምስኪን ህይወት የሚኖረው ወይ ከዚህ ዓለም አይኖር ወይም ከዛ ዓለም አይኖር፣ የተምታታ ዓለም ነው የምንኖረው። እዚህ ስንዘምር ምናምን ዳግም ተወልጃለሁ አዲስ ፍጥረት ነኝ ምናምን እንላለን። ሰፈር ስንሄድ ደግሞ እኔ እንትን ነኝ ብለን እንረብሻለን። ውልቅ ብለን ከዚህ ዓለም መውጣት አልቻልንም። System ውስጥ ነው ያለነው። ለዛ ነው የእግዚአብሔር ቃል ማይሰራብን። ያችሁ ጳውሎስን ታውቃላችሁ፣ intimidate ሊያደርጉት ሲሞክሩ እንደዚህ አለ። ታውቃላችኋል፣ አሁን እኮ አይሁድ የለ፣ ግሪክ የለ፣ ባሪያ የለ፣ ጨዋ የለ። አሁን እኛ አዲስ ፍጥረት ነን። የጨለማውን ዓለም ብርቅስቅሱን አውጥቶት ሄደው የትም ከተማ ግሪክ ይግባ፣ ቆሮንቶስ ይግባ፣ የትም ከተማ ይግባ አጋንንት የማይችለው ለምን እንደው አይሁዳዊ ነኝ እያለ አይደለም የሚገባ፣ አዲስ ፍጥረት ነኝ። ፊቱ ሊቆም አይችልም። እናንተ የተወለዳችሁት ከየት ነው? ከማይጠፋ፣ እስቲ ከማይጠፋ በሉ፣ incorruptible ከሆነ ማንም ሊያጠፋው አይችልም። ማንም ደግሞ corrupt ሊያደርገው አይችልም። ዘሩን በቃ already ምን አድርጌያለሁ? እስቲ ተወልጃለሁ። ከተወለድኩ በኋላ ማንም corrupt ሊያደርገኝ አይችልም። ዘሬ ነው አይደል? አሁን ምንም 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 ብንሆን አንድን ነጭ ሆኖ የተወለደን ሰው የተፈለገ ኢትዮጵያ ብናኖረው አመዳም ይሆናል እንጂ ጥቁር ሊሆን አይችልም። በቃ ምኑ ነው? ዘሩ ነው። Corrupt ሊሆን አይችልም። መልሳችሁ ስታመጡት መልኩ ይመለሳል። የፈለገ ሁኑ በዓለም ስትኖሩ ዘራችሁ corrupt ሊሆን አይችልም። ለምን? ከማይጠፋ ዘር ከ spiritual sperma ነው የተወለድነው። ከምን አይነት ዘር? ከአሸናፊ ዘር። ለዚህ ነው ዮሐንስ ላይ ሲናገር ከእግዚአብሔር የተወለደ ዘሩ ነው፣ ማንነቱ ነው። ከእግዚአብሔር የተወለደ ሁሉ ዓለምን ምን አድርጓል? አሸንፏል። እስቲ አሸንፌያለሁ በሉ። ያዕቆብ ምዕራፍ 1:18 ለፍጥረቱ በኩራት አይነት እንድንሆን በእውነት ቃል አስቦ ወለደን። የተወለድነው በምንድን ነው? በቃል ነው።
ቃል spiritual ዓለም ላይ ዘር ነው። ገና ይህንን ክፍል ስንጀምር ምዕራፍ 1 ላይ ጀምረናል አይደለ? የእግዚአብሔር ቃል ምንድን ነው ብለናል? ዘር ነው። ዘር ነው። Sperma። ምንም ነገር መንፈሳዊ ዓለም የሚወለደው በቃል ነው። ምንም ነገር። ስለዚህ ዮሐንስ ሲነግረን እንደዚህ አለ፣ ከሆነው አንዳችስ እንኳን ያለ እርሱ ምን አላረገም? አልሆነም። ሁሉ ነገር ወደ existence የመጣው በየትኛው ቃል ነው? በእግዚአብሔር ቃል። የእግዚአብሔር ቃል ዘር ነው። አሁን አንድ ነገር እንድናይ ፈልጌ ነው። በእርሱ ሕይወት ነበረች። በማን? በቃል። እቺ ደግሞ ሕይወት የሰው ምንድናት? ብርሃን ናት። በቃል ውስጥ ያለው ሕይወት የሰው ምንድናት? ብርሃን ናት። በቃል ውስጥ ያለው ሕይወት የሰው ልጅ ምንድን ነው? ብርሃን ነው። በሱ ውስጥ፣ በቃል ውስጥ በደንብ mind ኣችሁን catch እንዲያደርገው ፈልጋለሁ። በእርሱ ውስጥ ምንድን ነበር? ሕይወት ነበር። በማን ውስጥ? በቃል ውስጥ። ያ ቃል ደግሞ የሰው ምንድን ነበር? ብርሃን ነበር። ሕይወት፣ ብርሃን። አሁን ይህንን ሁሉ አመጣውና ከኛ ሕይወት ጋር አገናኘው። ምን ይላል? በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። አሁን እኮ ከኛ ሕይወት ጋር አገናኝቶታል። በእርሱ ምንድነች አለ? ሕይወት ነበረች። ሕይወትም ደግሞ እስቲ የኔ ብርሃን ነበረች በሉ። አሁን ኢየሱስ ሕይወት ልሰጣችሁ እንዲበዛላችሁ መጣው ሲል ይህንን ሕይወት እያለ ነው አደል? በእርሱ ሕይወት ነበረች፣ ሕይወትም የማን ብርሃን? የሰው ብርሃን ነበረች። አሁን ሕይወት መጣ፣ እኛ ልብ ውስጥ ብርሃን ሆኖ ገባ። ከዛ አሁን እያብራራ ያለው ስለኛ ሕይወት ነው። ብርሃንም በጨለማ ላይ ምን ያደርግ ነበር? ይበራ ነበረ። ጨለማም ምን አላደረገውም። አሁን እንደዚህ ወደ ራሳችን ተርጉሞ በእርሱ ሕይወት ነበረች፣ ሕይወትም የኔ ብርሃን ሆነች በሉ። የሆነች ብርሃኑ የምትባል ሴት አይደለም እኮ እግዚአብሔር የሰጣችሁ አልኳችሁ። በደንብ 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 በሉ። በእርሱ በሉ ምን ነበር? ሕይወት ነበረች፣ ሕይወትም ደግሞ የኔ ብርሃን ሆነች። የኔ ብርሃን በጨለማ ላይ ይበራል፣ ጨለማም ከቶ አላሸነፈውም። አሁን የሱ ሕይወት የኔ ብርሃን ናት። አሁን የምመላለሰው የምኖረው በቃሉ ብርሃን ነው። ባለፈው ነግሬያችኋለሁ። ዳዊት ሲናገር "Before I was afflicted፣ ከመውደቄ፣ ከመጎዳቴ፣ ከመሰበሬ፣ ከመታመሜ በፊት ከእውነተኛው ከቃል track ምን አድርጌ ነበር? ወጥቼ ነበር። አሁን ግን ወደ እውነተኛው track ምን አደርጋለሁ? እመለሳለሁ፣ ወደ ቃልህ እመለሳለሁ። ትክክለኛ የህይወት track የእግዚአብሔር ቃል ነው። አሁን ዳዊት ለዛም ሲናገር ቃልህ ለእግሬ ምንድን ነው? መብራት ነው። ለመንገዴ ምንድን ነው? ብርሃን ነው። አሁን እርግጠኛ የምንሆነው የሆነ ሰው መጥቶ ትንቢት ስለነገረን አይደለም። ወንድሜ ከፊት ጨለማ አለ ቢለኝ እኔ ጨለማ የሚባል አላቅም ነው ምለው። ወንድሜ ሆይ በአንተ ላይ የሚሰራ እርግማን አለ ቢለኝ አላው ይረር ይለዋል ሰውነቴ ራሱ።
አንዳንድ ኮምፒውተር ላይ የሆነ ሶፍትዌር ልትጭኑ ስትሉ error ይላል። አይሰራም ከኔ ማንነት ጋር። ለምን? መጽሐፍ ቅዱስ ቃሉ ነግሮ የኔ ዓለም ነግሮኛል። ሃሌሉያ። በመንፈሳዊ ስፍራ በመንፈሳዊ በረከት የባረከኝ ህይወቴ ተባርኮ ነው የጀመረው። እኔ አሁን እንደዚህ አይነት ቃል፣ እንደዚህ አይነት ትንቢት፣ እንደዚህ አይነት ንግርት በእኔ ህይወት error ነው፣ አይሰራም። እስቲ አይሰራም በሉ። አይሰራም። መንገድህ ምናምን ምናምን ይጨነግፍብሃል፣ መንገድህ ምናምን ቢለኝ አይሰራም። 100% እርግጠኛ ነኝ። ትክክለኛው track ላይ ነው ያለው። የህይወት track ላይ ነው ያለው። የበረከት track ላይ ነው ያለው። ማንም ቢቆም ከፊቴ ወንድሜ፣ ባለፈው ነግሬያችኋለሁ። ኳስ የምትወዱ ሰዎች፣ ፕሪሚየር ሊግ ምናምን ላሊጋ ምናምን የምትሉ ሰዎች፣ አንዳንድ ቡድኖች ኳሱ ሳያልቅ season ኑ ሳያልቅ ይወድቃሉ አይደል? ከዛ በኋላ 100-0 ቢያሸንፉም ምን አያረጉም? የሚጫወቱት ለተሳትፎ ነው። ሰይጣን አሁን የሚጫወተው ለተሳትፎ ነው። Nothing point የለው። እኔ ደግሞ ገና ጨዋታው ሳያልቅ፣ የዚህ ዓለም ጨዋታ ሳያልቅ እኔ ገና ከመጀመሪያው ዋንጫው ተሰጥቶኛል። እኔ እኮ ይኸውላችሁ የአባባ ገብረሃና ተረት አይደለም፣ ደስ እንዲላችሁ እየነገርኳ የመለኮት ቃል ነው፣ የእግዚአብሔር ቃል። የእውነት የምላችሁ አሁን እኮ እኛ የነጩን ዙፋን የምንጠብቀው አክሊል ለመቀበል ነው አይደል? የክብር አክሊል፣ የድል አክሊል ለመቀበል ነው እንጂ ጨዋታው ምን አድርጓል? አልቋል። ሁሉ ተፈጸመ ብሎ ጨዋታውን ፈጽሞታል። አሁን ሁላችን የበጉን እንትን የምንጠብቀው ለድል ነው። ሰይጣንስ ግራ ገብቶት እኮ ነው የሚዞረው። አረ ቀኑ እንደደረሰ አውቆ ይላል እኮ መጽሐፍ ቅዱስ። የምኑ ቀን? የመጥፊያው ቀን፣ ያ ጆሮ የሚያዝበት ቀን፣ የሚጣልበት ቀን እንደደረሰ አውቆ ነው የሚለው። በታላቅ ቁጣ ወጥቷል ይላል። ይቆጣ አይቆጣ፣ ቢስቅልህ ቢቆጣ ምንም ሊያመጣልህ አይችልም። አሸንፈን የጀመርነው። የእግዚአብሔር ቃል compatible የሚሆነው ከአዲሱ ፍጥረት ጋር ነው፣ ከአዲሱ ሰው ጋር ነው። ስለዚህ የኔ ህይወት የሱ ህይወት ከሆነች፣ ከሱ ከተካፈልኩት ከቶ ጨለማም አላሸነፈውም ካለ አያሸንፈውም። ጨለማ የዚህ ዓለም system ከሆነ፣ የዚህ ዓለም ገዢ ከሆነ፣ ለዚህ ነው መጽሐፍ ቅዱስ ይሄ ስለገባቸው እኮ ነው እነ ዮሐንስ በእናንተ ውስጥ ካለው አይደል? በእናንተ ውስጥ ያለው ከዓለም ስለሚበልጥ አለ። በእናንተ ውስጥ ያለው ከዓለም ካለው ስለሚበልጥ፣ እስቲ በእኔ ውስጥ ያለው በሉ ከዓለም ይበልጣል። አሁን የእግዚአብሔር ቃል እንዴት ነው ታዲያ በሕይወታችን የሚሰራው? አሁን የገባንበት ዓለም እንዴት እንደሚሰራ ካላወቅን confused እንሆናለን። ሮሜ ምዕራፍ 10 ላይ ቁጥር 8 ጀምሮ የእግዚአብሔር ቃል እንደዚህ ይላል። አሁን ተወልደን ወዴት ገብተናል? ሌላ ዓለም ገብተናል አደለ? ከእግዚአብሔር ተወልደን ሌላ ዓለም ገብተናል። ያ እኛ የምንኖርበት ዓለም እንዴት እንደሚሰራ ማወቅ አለብን። ምን ይላል? ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ምን አድርጎልሃል? ቃሉ ያ የስልጣን ቃል ምን አድርጎልሃል? ቀርቦልሃል፣ ተሰጥቶሃል። ሁለት ቦታ ነው የተሰጠ። አንዱ ምን ላይ ነው? አፍ ላይ። አንዱ ደግሞ ምን ላይ ነው? ልብ ላይ። አሁን አንድ ነገር ልነግራችሁ ፈልጌ ነው። በደንብ አስተውላችሁ ስሙ። ቀርቦልሃል። ይህ የምንሰብከው ቃል ወይም የምንናገረው፣ speak የምናረገው፣ proclaim የምናረገው፣ declare የምናረገው ቃል የምን ቃል ነው? የእምነት ቃል ማለት ከቁስ በፊት የሚነገር ኃይል ማለት ነው። የእምነት ቃል ማለት ከተግባር በፊት የሚነገር ማለት ነው። ሳይታይ የሚወራ ማለት ነው። ሳይሆን የሚነገር ማለት ነው። ሳይጨበጥ ሳይዳሰስ የእምነት ቃል ማለት ነገር ሳይኖር የምታወራው ቃል ነው። የተቀበልከው ቃል ሁኔታን አይተህ የምታወራው አይደለም። ይህንን ዓለም እያየህ የምታወራው አይደለም። አሁን እኛ የምናወራው ቋንቋ ምን አይነት ቋንቋ ነው? የእምነት ቃል ነው። የእምነት ቃል በሉ። ከዛስ ኢየሱስ ጌታ እንደሆነ አሁን አንዱን እንትን ነገረን። ህይወት የሚገኝበትን አንዱን system ነገረን። የእግዚአብሔር ዓለም እንዴት እንደሚሰራ። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ምን ታደርጋለህ? አሁን አፍህ የሚሰራው ስራ አለ፣ ደግሞ ልብህ የሚሰራው ስራ አለ። በአፍህ ምን ብታረግ፣ ብትናገር፣ በልብህስ ብታምን፣ ከዛ ምን ታረጋለህ? ትድናለህ። አሁን በሰው ልጅ ህይወት ውስጥ ውድ ነገር፣ የመጨረሻው የከበረ ውድ ነገር ምንድን ነው? የዘላለም ህይወት ማግኘት ነው አይደለም? የዘላለምን ህይወት የምታገኝበትን መንገድ እንደዚህ ነው ያደረገው እግዚአብሔር። ቃሉን አቀረበልህና በአፍህ ምን በለው በለው፣ በልብህ ምን በለው እመነው። ከእግዚአብሔር ከህይወት በላይ ምን የከበረ ነገር አለ? ህይወትን በዚህ መንገድ ካገኘህ ሌላውን በምን መንገድ ልታገኝ ትችላለህ? አሁን አንዳንድ ሰው no፣ እኛ ይኸውላችሁ positive thinker አይደለንም። እስቲ አይደለሁም በሉ። እኛ spiritual ነን። ዝም ብለህ በጎ በጎ ነገር መናገር ማለት አይደለም። Spiritual ቋንቋ ነው የምናወራው። እኛ spiritual being ነን። Spiritual system ውስጥ ነው ያለነው። ብታምን ምን ታደርጋለህ? ትድናለህ። ቀጥሎ ሰው በልቡ አምኖ ምን ያደርጋል? ይጸድቃል፣ በአፉ መስክሮ ይድናል። ቀጥሎ መጽሐፍ በእርሱ የሚያምን ሁሉ አያፍርምና። አሁን ወደዚህኛው ዓለም ስትገባ፣ ስትቀላቀል፣ ከዚህ ዓለም አይደላችሁም ወደ ተባልንበት ዓለም ስንቀላቀል የተቀላቀልነው በዚህ principle ነው። በልባችን አምነን በአፋችን ምን ብለን መስክረን። አሁን አንድ ነገር ልንገራችሁ። ለእምነት መናገርና ከእምነት መናገር የሚባል ነገር አለ። ለምን መናገር? ለእምነት መናገርና ከእምነት መናገር። ብዙ ጊዜ የሚምታታብን ይሄ ነው። የእግዚአብሔርም ቃል ደግሞ እንዳይሰራ ያስመሰለብን ይሄ ነው። ከእምነት መናገርና ለእምነት መናገር ይለያያል። ብዙ ጊዜ ለእምነት ነው የምንናገረው እንጂ ከእምነት አይደለም የምንናገረው። ስለዚህ አይሰራም እንላለን። መጀመሪያ የምንሰብከው የምን ቃል ነው? የምንሰብከው የምን ቃል ነው? የምንሰብከው የምን ቃል ነው? የምንናገረው የምን ቃል ነው? አሁን መጀመሪያ ከአፍ የሚወጣው የምን ቃል መሆን አለበት? የእምነት ቃል መሆን አለበት። አሁን ዛሬ የሆነ ነገር ገብቶ ዝም ብለህ ጉሮሮ እስኪሰነጠቅ ብትጮህ አይሆንም። መጀመሪያ ምን መፈጠር አለበት? እምነት መፈጠር አለበት። የምንሰብከው የምን ቃል ነው? የእምነት ቃል። ዓለምን ያሸነፈው እምነታችሁ ነው አደለ? መጀመሪያ ከመናገር በፊት ምን መኖር አለበት? እምነት። እምነት መኖር አለበት። እምነት ደግሞ የሚመጣው ከየት ነው? ከእግዚአብሔር ቃል ነው። የእግዚአብሔርን ቃል ምን ከማድረግ? ከመስማት። አሁን ብዙ ጊዜ መስማት የምንለው እኔ አሁን እየሰበኩ ምን እያረኳችሁ ነው? እናንተ እየሰማችሁን እየተናገርኩ ነው። አንዱ መስማት እሱ ነው። ሁለተኛው መስማት ግን አደገኛው መስማት ልንገራችሁ። ሁል ጊዜ ማድረግ ያለብን፣ እኔ ሁል ጊዜ መጥቼ አልሰብካችሁ። ኢያሱን ምዕራፍ 1 ቁጥር 8 ላይ እንደዚህ አለው፣ ይህ የሕጉ ቃል በሄድክበት ሁሉ ምን እንዲል ይለዋል? እንዲሳካልህ፣ መንገድህ እንዲከናወንና እንዲቃናልህ አንድ መንፈሳዊ principle ሰጥሃለሁ። የዚህን የሕጉን ቃል በቀንና በሌሊት ምን አድርገው? አሰላስለው፣ meditate አድርገው። የዕብራይስጡ ቃል አኩተምትመው። ማኩተምተም ታውቃላችሁ? ሰው አይሰማችሁም፣ ግን ለራሳችሁ ነው። ምን ታኩተመትማለህ እንላለን። አረ እንላለን። ወይ ሰው ሲያናደን ምናምን ነገር ምን ይባላል? ማኩተምተም። ለማን ነው የምታወሩት? ለራሳችሁ ነው የምታወሩት፣ ለሰው አይደለም የምታወሩት። መጀመሪያ የእግዚአብሔርን ቃል ለራስህ እምነት እስኪመጣብህ፣ እምነት እስኪፈጠርብህ፣ እምነት እስኪሞላብህ ድረስ የእግዚአብሔርን ቃል አኩተምትመው፣ ለራስህ ተናገረው፣ አውራው፣ ተጫወተው፣ በለው፣ ከራስህ ጋር አውራው። በቀንና በሌሊት። አሁን ይህንን ስራችንን ሳንሰራ ነው ወጥተን እንላለን፣ አይሆንም፣ የእግዚአብሔር ቃል አይሰራም እንላለን። በቀንና በሌሊት ምን በለው? አስበው፣ meditate አድርገው፣ አሰላስለው፣ አኩተምትመው፣ አኩተምትመው። ምክንያቱም ትዝ ይላችኋል፣ የመጀመሪያ ቀን ሶስተኛው መሬት ፍሬ ያላፈራበትን ምክንያት ስንል ዘሩ ምን አላገኘም ይላል፣ ስር አልሰደደም። እንደነዚህ አይነት ሰዎች ምን አይነት ሰዎች ናቸው አለ። አሁን በእኛ አባባል ስንመለስ ልክ ጉባኤ ሲሰበክ ሃሌሉያ አ ይላሉ፣ ሲወጡ ግን የለም። ልባቸው ውስጥ አላኩተመተሙትም። ልባቸው ውስጥ ስፍራ እስኪይዝ ድረስ፣ እስኪሰድ ድረስ ከልባቸው ጋር አልተዋሃደም። የዕብራውያን ምዕራፍ 4 ላይ የሰሙት ቃል ሰምተውታል እኮ፣ ልክ እኛ እንደምንሰማው የምስራቹ ቃል ተሰብኳል አለ። ሰምተውታል። ግን የሰሙትን ቃል ወስደው ከምናቸው ጋር አላዋሃዱትም፣ ከልባቸው ጋር የሰሙት ቃል አልጠቀማቸውም። ምክንያቱም በእምነት ከነርሱ ጋር ምን አላረገም? አልተዋሃደም። ወንድሞች ይኸውላችሁ፣ እኔ ከዚህ በፊትም ተናግሬ ይሆናል። አሁን የሆነ ዓለም እንዴት እንደተፈጠሩ ብዙ theory ዎች አሉ አይደለ? አንዱ theory Big Bang theory ይሉታል አይደል? ማለት የሰው አእምሮ ያመጣው theory ነው። እና ምንድነው? የሆነ ቀን ላይ ዓለም የሆነ ፍንዳታ ሆነ። ከዛ ይሄ የምናየው ዓለም እንደዚህ ቅርጽ አገኘ። በቃ የሆነ ፍንዳታ። እንደዚህ የሚባል ዓለም የለም፣ ህይወትም የለም። ሁሉ ነገር በ principle ና በመንፈሳዊ order ነው የመጣው። የሆነ ነገር ህይወታችሁ ላይ ፈንድቶ አይሆንም። አንዳንድ ሰው የሆነ ፈንድቶ የሆነ ነገር ይጠብቃል። ሜርሲ አሁን ትላንትና graduate አረግሻል። ፈንድቶ ነው አይደለም አይደል? የሚኬድበት principle አለ። ፈንድቶ የሚባል ነገር የለም። ህይወት ፈንድቶ አላገኘንም። Spiritual principle ተከትለን ነው። መንፈሳዊ ዓለም የሚሰራበት የራሱ principle አለው። ዳዊት አለ፣ ከውድቀቴ በፊት፣ ከጉዳቴ በፊት የሳትኩት ነገር ነበር። Complain አታድርጉ በእግዚአብሔር ላይ፣ በእግዚአብሔር ቃል ላይ complain አታድርጉ። ዳዊት አለ፣ I know አውቃለው እኔ ከእውነተኛው track ወጥቼ ነበረ። አያችሁ፣ ያንን track እስካለቀቃችሁ ድረስ፣ የእግዚአብሔርን ቃል በሕይወታችሁ respect እስካረጋችሁ፣ እስከተከተላችሁ ቀን ድረስ የሚከተላችሁ ሕይወት ብቻ ነው። ምክንያቱስ በእርሱ ምንድን ነው ያለችው ይላል? ሕይወት። በእርሱ ሕይወት። ስለዚህ የምንሰብከው ቃል የምን ቃል ነው? የእምነት ቃል ነው። ስለዚህ በሕይወታችን ውስጥ መጀመሪያ ምን መፈጠር አለበት? እምነት መፈጠር አለበት። አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ አንዴ ሁላችሁም ይህን ክፍል እያወጣን እያንዳንዱ ግዛት ሀገራት border አላቸው አይደል? አሜሪካን አሁን ከሜክሲኮ ጋር የሚያገናኛት ምን አላት? Border አላት። ከካናዳ ጋር የሚያገናኛት border አላት። ለምሳሌ እቺ መስመር ልትሆን ትችላለች። እቺ የአሜሪካን ግዛት ናት። እቺን ካለፋችሁ የት ትገባላችሁ? ወይ ካናዳ ወይ ሜክሲኮ ትገባላችሁ። ሜክሲኮም እንደዚሁ እንደዚች አይነት border አላት። የራሷ ነው፣ ግን ከማን ጋር ተገናኝቷል? ከአሜሪካን ጋር ተገናኝቷል። አንድ ነገር ልንገራችሁ። በቀደም እየጸለይኩ መንፈስ ቅዱስ ያስረዳኝ፣ በጨለማና በብርሃን መካከል border አለ። ስሙኝ፣ በምንና በምን? በጨለማና በብርሃን መካከል border አለ። የጨለማው ዓለም ወደዚህ ወደ ብርሃን ዓለም ለመምጣት አንድ መሻገር ያለበት border አለ። Diligence ይባላል፣ ትጋት። አንድን ነገር ለማወቅ ለመረዳት መፈለግ፣ እሱ ከጨለማው ወደ ብርሃን border ነው፣ ያሻግራችኋል። ከዚህኛው ደግሞ ወደዛኛው ለመግባትም border አለ። ምን መሰላችሁ? እሱ ignorance ይባላል። ሰው ignorant ከሆነ ወዴት እየገባ ነው? ወደ ጨለማ እየገባ። ታውቃላችሁ፣ ሁለተኛ ጴጥሮስ ምዕራፍ 3 ላይ እንደዚህ የሚል ቃል አለ። ዓለማት ከመጀመሪያው ጀምሮ በእግዚአብሔር ቃል ተጋጥመው፣ ከውሃ ጋር በእግዚአብሔር ተጋጥመው በውሃ ላይ ጸንተው እንደሚቆሙ ወይም እንደቆመች ወደው አያስተውሉም የሚል ቃል አለ። They willingly are ignorant ማለት ተሰውሮባቸው አይደለም፣ እግዚአብሔር እንዳያውቁ ስለፈለገ አይደለም፣ ወደው willingly ነው ignorant የሆኑት እንጂ እግዚአብሔር ሰው ሁሉ እንዲድን ይፈልጋል ይላል መጽሐፍ ቅዱስ አይደል? ሰው ሁሉ እንዲድን ይፈልጋል እግዚአብሔር። የሰው ልጅ ግን ignorant ሲሆን ወዶና በፈቃዱ ለጨለማው ራሱን አሳልፎ ይሰጣል። ይኸውላችሁ የእግዚአብሔርን ቃል የማታነቡ ከሆናችሁ ignorant ሆናችኋል። ስሙኝ በደንብ። እግዚአብሔር ቃሉን እንዲገልጥላችሁ ማትጸልዩ ከሆናችሁ ignorant ሆናችኋል። Border ላይ ነው ያላችሁት። ለምን? እግዚአብሔር ሁሉን ነገር መጽሐፍ ቅዱስ ሲናገር እግዚአብሔርን ለመምሰል የሚያስፈልገው ነገር ሁሉ ምን አድርጓል? ተሰጥቷል። እሱ ብቻ አይደለም፣ የተሰጠንን ደግሞ እናውቅ ዘንድ እግዚአብሔር መንፈሱን ምን አድርጎናል ይላል አንደኛ ቆሮንቶስ ምዕራፍ 2 ላይ። የተሰጠንን ሁሉ እንድናውቅ የእግዚአብሔርን መንፈስ እንጂ የዓለምን መንፈስ አልተቀበልንም። የዓለም መንፈስ የጨለማ መንፈስ ነው። እኛ የተቀበልነው መንፈስ የማን መንፈስ ነው? የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ ደግሞ የእግዚአብሔር ልብ ሁሉ ምን ያደርጋል ይላል? ያውቃል። Ignorant እንድንሆን በጨለማ እንድንኖር የእግዚአብሔር ፈቃድ አይደለም። ለዚህ ነው ኢየሱስ ሲናገር ማንም በእኔ ቢኖር ከቶ በጨለማ አይመላለስም። ግን አንድ ነገር ልንገራችሁ ልጆች ሆይ፣ ተመልከቱት። ልጆች ሆይ እናንተ ከማን ናችሁ? ጮክ ብላችሁ በሉት። እናንተ ከማን ናችሁ? አሸንፋችሁማል። በዓለም ካለው ይልቅ በእናንተ ያለው ይሄ spiritual reality ነው። በቃ ማንም ሊቀይረው አይችልም። ቀጥሎ ያለው ግን ተመልከቱት። እነርሱ ከዓለም ናቸው። ስለዚህ ከዓለም የሆነውን ምን ያደርጋሉ? ከምን የሆነውን ምን ያደርጋሉ? ዓለምን ምን ያደርጋቸዋል? አሁን እነሱ የሚያወሩት ከዓለም ጋር compatible የሚያደርግ ነገር ነው። ዓለምን ደግሞ ምን ያደርጋቸዋል? እናንተ ከእግዚአብሔር ናችሁ አደለ? ስለዚህ ከእግዚአብሔር ስለሆናችሁ ዓለም ምን ሊያደርጋችሁ አይችልም፣ ሊሰማችሁ አይችልም። የምታወሩት ነገር የዚህ ዓለም ነገር አይደለም፣ አይገባም። እነሱ ግን የዓለም ናቸው። የሚያወሩትም ምንድን ነው? አሁን ያንተ ንግግር ከጎረቤት ንግግር ካልተሻለ አነጋገርህ ካልተሻለ ወይም ካልተለየ የት ነው እየኖርክ ያለው? እነሱ ሰፈር ነው እየኖርክ ያለው። አሁን የምናወራው ሁሉ ከሰው ጋር ለመመሳሰል እናወራለን። አንዳንዴ አሸንፌያለሁ ብለህ ስታወራ እነሱ በሚያዩበት መንገድ እያየ ከሆነ ማውራት አትችልም። ምክንያቱም ያንተ ዓለም ይሄ ዓለም አይደለም። ያንተ ዓለም የሚያወራው ነገር ሳይሆን በፊት ነው። ስሙኝ በደንብ፣ ቅድም ብያችኋለሁ። እምነት፣ የእምነት ቃል ማለት ነገር ሳይሆን ማውራት ማለት ነው። ያንተ ዓለም የሚያወራውና ይህ ዓለም የሚያወራው ይለያያል። ይህ ዓለም አይቶ፣ ዳሶ፣ ጨብጦ፣ proof አድርጎ፣ አረጋግጦ ነው የሚያወራው። የዚህ ዓለም system ነው። ምክንያቱም ጨለማ ነው። ከሚታየው ባሻገር ያለውን ነገር ማየት አይችልም ይሄ ዓለም በጨለማ ስለተያዘ። አንተ ግን እንደዛ አይደለም የምታወራው። ንግግርህ እንደዛ አይደለም። ወሬህ እንደዛ አይደለም። አንተ ከእግዚአብሔር ዓለም ነው የመጣኸው። ስለዚህ እግዚአብሔር እንደሚናገረው፣ እግዚአብሔር እንደሚያወራው ነው የምታወራው። የእግዚአብሔር ቃል ደግሞ የእምነት ቃል ነው። የእምነት ቃል ማለት ደግሞ ከነገሩ በፊት፣ ከሚታየው በፊት። ምክንያቱም እግዚአብሔር ከአፋችን ቃል ጋር ይሰራል። አንዳንድ ሰው ይቅር፣ እነርሱ ከዓለም ናቸውና ስለዚህ ከዓለም የሆነውን ምን ያደርጋሉ? ያወራሉ። እኔ ትልቅ ረሃብ አለኝ፣ ትልቅ መጋደል አለኝ። ጳውሎስ እንዳለው ለእናንተ ለሎዶቅያ ቤተ ክርስቲያን ትልቅ መጋደል አለኝ አለ። ማለት ይብቃን አይደል? ዝም ብለን እየተሰበሰብን የሆነ የሃይማኖት ስርዓት እየፈጸምን የሆነ ጫወታ ነገር ይብቃን አለን እኮ። አደግን። እዛው church ተወልደን እዛው church እየተጫወትን እንዲህ እያልን እንዲህ እያልን እንዲሁ በትምህርት ንፋስ እየተፍገመገምን ሕፃናት ሆነን ወደ ጠለቀው ነገር ሳንገባ ጊዜያችን አለቀ። እግዚአብሔር የዓለም ብርሃን ነን ብሎን፣ ቃሉን ሰጥቶን፣ እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ ሰጥቶን፣ እኛ ግን ተራ ህይወት ስንኖር ለምን መሰላችሁ? Ignorant ስለሆንን ነው። ይብቃን፣ በእውነት ነው ምላችሁ፣ ይብቃን። ማናችሁም እዚህ ቤት ተራ አይደላችሁ። ማናችሁም፣ ማናችሁም። እግዚአብሔር በእናንተ ዓለምን ለመቀየር ይችላል። እግዚአብሔር ጋር ምንም ችግር የለም። አምላካችን ጋር ምንም ችግር የለም። አብቅቶናል። ዳግም ወልዶናል። የክብር ህይወት ሰጥቶናል። ግን እኛ system ኣችን ከዚህ ዓለም system ጋር ይቀላቀላል። ኢሳይያስ ሲናገር እንደዚህ አለ፣ እግዚአብሔር የተማሩ ምላሶችን ሰጥቶኛል እና ደካማውን ወይም የተሰበረውን ወይም የተጎዳውን የሞተውን ነገር እንዴት እንደማቀናው አውቃለሁ። ምን ሰጥቶኛል? ለካ አንደበታችን መማር አለበት። አየህ፣ ዓለም የተሰበረውን አይታ ምንድን ነው የምትለው? ሰባራ ትለዋለች አይደል? ደካማውን አይታ ደካማ ትለዋለች። የሞተውን አይታ ሙት ትለዋለች። የወደቀውን አይታ ወድቋል ትላለች። ኢሳይያስ ግን እንደዚህ አለ፣ እኔ እግዚአብሔር የተማሩ ምላስ ሰጥቶኛል፣ ደካማውን እንዴት እንደማቀናው አውቃለሁ። የሞተውን እንዴት ወደ ህይወት እንደማመጣ አውቃለሁ። የተሰበረውን እንዴት እንደምጠግነው አውቃለሁ። ምክንያቱም እግዚአብሔር ምን ሰጥቶኛል? የተማረ ምላስ ሰጥቶኛል። ብዙ ጊዜ እግዚአብሔርን complain የምናደርግበት ነገር በሙሉ የኛ ችግር ነው። የእውነት ነው፣ የኛ ችግር ነው። ልንማር ይገባናል።
እግዚአብሔር እጃችሁ ላይ የተሰበረ፣ የወደቀ፣ የደከመ ነገር አለ። እግዚአብሔር በአንደበታችሁ ላይ ህይወት አስቀምጧል። በምላስ እጅ ላይ ምን አለ አለ? ህይወት እና ምን አለ? ህይወት ደግሞ ያለው ምን ውስጥ ነው? ቅድም ብለናል። ህይወት የመጣው ከየት ነው? ከቃል ነው። የእግዚአብሔርን ቃል ካልተናገርክ ህይወት እየተናገርክ አይደለም። የእግዚአብሔርን ቃል እየተናገርክ ካልሆነ ብርሃን እየተናገርክ አይደለም። የዚህን ዓለም ነገር ካወራህ ይህ ዓለም በምን ተይዟል? በጨለማ ተይዟል። እንደዚህ ዓለም ሰዎች የምታወራ ከሆነ ሞትና ምንድን ነው የምታወራው? ጨለማ ነው የምታወራው። ባለፈው ብያችኋለሁ፣ ያልታደሰ አእምሮ ሟርተኛ ነው። ጴንጤ ሁን፣ ማን ሁን፣ ፓስተር ሁን፣ ምን ሁን፣ አእምሮ ካልታደሰ ሟርተኛ ነክ። Spirit አይደለም ሟርት ብያችኋለሁ። Spirit አይደለም ሟርት ምንድን ነው ብለናል? ረሳችሁት? ባለፈው ሳምንት ገላትያ ምዕራፍ 5 የስጋ ስራ አንዱ ምንድን ነው? ሟርት። Carnal ከሆንክ በራስህም በልጆችህም በህይወትም በዘመን ላይ የምታወራው ምንድን ነው? ሟርት። ስለዚህ እዚህ ፍረስ፣ ንቀል፣ የሟርት መንፈስ አሰራር ከንትን ከጃፓን ከምን የምትመጣ ብለህ አንተ ራስህ ነህ። የትም የለ፣ አንተው ራስህ። ለምን? አእምሮ ካልታደሰ ከስጋ አይደል? የሟርት ስራ የሚመጣው ከምንድን ነው? ከስጋ። ዮሐንስ ወንጌል ምዕራፍ 8 ቁጥር 6 ላይ ስለ ስጋ ማሰብ ሞት ነው፣ ስለ መንፈስ ማሰብ ግን ህይወት ነው። ስለ ስጋ የሚያስቡ ከማን ጋር ይጣላሉ? ከእግዚአብሔር system ጋር ይጣላሉ፣ ከእግዚአብሔር ጋር ይጣላሉ። ስለ መንፈስ ማሰብ ግን እሱ ሰላምና ህይወት ነው። ዛሬ ልንገራችሁ፣ ከናንተ ማንነት ጋር አብሮ የሚሄደው የእግዚአብሔር ቃል ነው። ምንም ነገር ውስጡን እኛ የምናወራው የምን ቃል ነው? የእምነት ቃል። ይህንን ቃል ላንብብላችሁና በዚህ ቃል መሰረት እንጨርሳል። አባቶች እንዴት በህይወት አሸናፊነት እንደኖሩ ልንገራችሁ። ሃሌሉያ ሃሌሉያ። እስቲ የእምነትን ቃል እናገራለሁ በሉ። የእምነትን ቃል እናገራለሁ በሉ። አሁን ተመልከቱ። ይሄ ሁላችንም የምናውቀው፣ ሁላችንም በቃላችን የምንናገረው ክፍል ነው። ግን እኔ እነ ዳዊት የነበሩበትን የእምነት system ላሳያችሁ ፈልጌ ነው። መዝሙር 23 ላይ ታውቁታላችሁ በቃላችሁ አይደለ? ይህን ክፍል ይህንን ዳዊት የዘመረው የት ነው ይላል? የት ነው? ገና ሳይቀባ አይደል? በምድረ በዳ እያለ ግን ምን ብሎ ነበር የሚያወራው? እስቲ ሁላችንም እናውጣውና እንደዚህ ይላል ዳዊት፣ እግዚአብሔር ምኔ ነው አለ። የት ነው ይህንን የሚለው? ራሱ እረኛ ሆኖ ጫካ በነበረበት ጊዜ እግዚአብሔር ምኔ ነው። ቅድም ኢሳይያስ የተማሩ ምላሶች ሰጥቶኛል። እንደ ማን ማውራት ማለት ነው? የተማረ ምላስ እንደ እግዚአብሔር ቃል ማውራት ነው። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴም መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ፣ reality ው እንደዛ ነው አለ ዳዊት። ማልፍበት መንገድ የምን መንገድ ነው አለ? በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን ምን አላረግም፣ አልፈራም። ኢየሱስ ጌታ ነው። በትርና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን ምን አረክልኝ? አዘጋጀልኝ። ዳዊት እኮ የት ነው ያለው? ምድረ በዳ ነው። በጎች እየጠበቀ ነው። ምናልባት ኮሮጆ ውስጥ አንድ ዳቦ ነው ያለችው። ምናልባትም ደግሞ የለውም ላይሆን ይችላል። አንድ ጊዜ አልነበረውም አይደለ? ሄዶ ሳሚን እኮ ለመነው ምግብ አይደል? እባክህ በጎች ትሸልታለህና እባክህ ስጠኝ ሲለው አንተ ከጌታ የሸፈትክ ባሪያ እንደዚህ አድርገህ ምናምን አለው። እና ዳዊት ይርበው ነበረ ማለት ነው። ምግብ ለምኖ ያውቃል። ግን ዳዊት ሲዘምርና ሲያወራ ግን እንደዛ አይደለም። ገበታን ይለዋል። ከፊቴ ምን አረክልኝ? ደግሞ ገበታ ያዘጋጀልኝ እኔ ብቻ የምበላው አይደለም። ገበታዬ ምን ያደረገ ነው? የተትረፈረፈ ነው ይላል። ራሱን የሚያየው palace ውስጥ ነው የሚያየው። ራሱን የሚያየው ቤተ መንግስት ውስጥ ነው የሚያየው። ራሱን የሚያየው ዳዊት ገና ሳይነግስ ሊሆን ያለውን ነገር፣ ምክንያቱም የምንናገረው የእምነት ቃል ነው።
በጠላቶቼ ፊት ራሴን በምን ቀባህ? በዘይት ቀባህ። ጽዋዬም የተረፈ ነው። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል። በእግዚአብሔር ቤት ለዘላለም ምን አረጋለሁ? እኖራለሁ። የምንሰብከው የምን ቃል ነው? የእምነት ቃል። እንቆማለን። የምንሰብከው የምን ቃል ነው? የእምነት ቃል። የምንናገረው የምን ቃል ነው? የእምነት ቃል ነው። የእምነት ቃል ቁስ ከመኖሩ በፊት ቃል ነበር አደለ? የሆነ ነገር ከመሆኑ በፊት ቃል ነበር። Meditate አድርጉት። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ አልሆነም። በእርሱ ሕይወት ነበረች፣ ሕይወትም ያንተ ብርሃን ነበረች። ያ ያንተ ሕይወት፣ ያ ያንተ ብርሃን በጨለማ ላይ ምን ያደርግ ነበር? ይበራ ነበረ። ጨለማ ምን አላረገውም? ላሸንፈው። ይሄ ያንተ ሕይወት ነው። ይሄ ያንቺ ሕይወት ነው። የትኛውም ጨለማ ምን ሊያረገው አይችልም፣ ሊያሸንፈው አይችልም። ግን ያ ያንተ ሕይወት በጨለማ ላይ ምን መሆን አለበት? መብራት አለበት። መብራት አለበት።